ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ አድማጭ ተመልካቾቻችን፣ በዛሬው ዕለት አዲስ መረጃ ይዘንላችሁ መጥተናል። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ይህንን መረጃ ለመላው ሕዝብ አድርሱ ማለት ነው። ከመረጃው ጋር አብራችሁን ሁኑ። የአማራ ሕዝብ ባለፈው 50 ዓመትና ከዛ በላይ የደረሰበትንና አሁንም እየደረሰበት ያለው ሁለንተናዊ መዋቅራዊ መንግስት መር በደል የህልውና አደጋ ላይ እንደጣለው የሚታወቅ ነው። ይህንን የህልውና አደጋ ለመቀልበስ እንደ ህዝቡ ህልው ለመሆን ፋኖ ከአብይ አህመድ የብልጽግና አገዛዝ ጋር ሁለንተናዊ ጦርነት እያካሄደ ይገኛል። በዚህ የህልውና ጦርነትም የአማራ ፋኖ በአጭር ጊዜ ውስጥ በአውደ ውጊያም ሆነ በፖለቲካ ዘርፍ ላይ ትልቅ የበላይነት በመውሰድ ድል ዋዜማ ላይ ይገኛል። ይህንን የተገነዘበው ሁለንተናዊ ሽንፈት እየተከናነበ ያለው አገዛዙ በምድር ጦር፣ በሞርተር፣ ታንክ፣ መድፍ እና በኤምኤፍ አየር ጦር ጀት የድሮን አዝምቶ ህዝባችንን እየጨፈጨፈ ይገኛል። አብይ አህመድ መሩ የብልጽግና አገዛዝ በአዋጅ ለህዝባችን የስኳር፣ ግፊት እንዲሁም የቲቢ እንዲሁም የኤችአይቪ በአጠቃላይ ምንም አይነት መድኃኒት እንዳይደርስ ያደረገ፣ የሰራተኛ ደሞዝ መክፈል ያቃተው፣ መክፈልም የማይፈልግ፣ ያለውንም ለጦርነት እያዋለ ያለው፣ ያለ ጦርነት መኖር የማይችለው አብይ አህመድ አገዛዙን ብልጽግና ከዛም አልፎ ብልጽግና መር የኑሮ ውድነት በመፍጠር ህዝቡን በድህነት በረሃብ እየጠወሰው ይገኛል። ስለሆነም የተጀመረው ለአማራ ህዝብ ህልውና ብቻ ሳይሆን ለሀገራችን ኢትዮጵያ ትንሳኤ የሚሆነውን በድል ዋዜማ የሚገኘው የፋኖ ትግል ከዳር ይድረስ ዘንድ ህዝባችንን የህልውና አደጋ የተጋረጠበት ህዝብ በመሆኑ በመገንዘብና ለትግሉ ቅድሚያ በመስጠት ወቅታዊ የኢኮኖሚ ሁለንተናዊ ሁኔታውንም ጭምር በግምት ውስጥ በማስገባት አገዛዙ በህዝባችን ላይ የከባድ መሳሪያ የድሮን ጥቃት እየፈጸመ መሆኑ ጋር ተያይዞ በዚህ ዓመት ምንም አይነት ሰርግ እንዳይደረግ ቅድመ ለማሳወቅ እንወዳለን። ሰርግና ሞት ለሰው ልጅ ተፈጥሯዊ የማይቀሩ ማህበራዊ መስተጋብሮች መሆናቸውን በቅጡ የምንረዳ የምንገነዘብ ቢሆንም በኢኮኖሚ ለደቀቀው በምድርም ይሁን በአየር ጦር፣ በገበያ ቤት፣ በጤና ተቋማት፣ በቤተክርስቲያን፣ በመስጊድ እንዲሁም በክርስትና አስጠምቀው በሚመጡ ወገኖቻችን ላይ ሳይቀር ድሮን ጥቃት እየተፈጸመ በሚገኝበት ሁኔታ እና ይህንን ብልጽግና መር ዘር ማጥፋት ለመቀልበስ እንደ ህዝብ ተጋድሎ እያደረገ ባለበት ሁኔታ ሰርግ ህዝባችንን ያለበትን ነባራዊ ሁኔታ ስለማይገልጽ እና ለመፈጸም ጥፋት ስለሚዳርገን ክልከላውን ልናውጅ ችለናል። ስለሆነም የተከበረው ህዝባችን፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም ወጣቶች አዋጁን በወቅቱን ጠብቆና ቀድሞ ለሰርግ የሚያስፈልጉ የምግብም ይሁን የመጠጥ ግብአቶች ሳይዘጋጁና ሳይበላሹ እንዲሁም የተለያዩ ለሰርግ የሚያስፈልጉ ወጪ ሳይባክኑ የታወጀ መሆኑንም በመገንዘብ ለተግባራዊነቱና ለአዋጁ ተፈጻሚነት የበኩላችሁን እንድትወጡ ስንል በአማራ ፋኖ በወሎ ስም ጥሪያችንን እናስተላልፋለን። በመጨረሻም ለጋብቻ የተዘጋጃችሁ ወጣቶችም ሆነ ልጆቻችሁን ለመዳር ያሰባችሁ ወላጆች ሰርግ በሕይወት ከመኖር አይቀድምምና የመኖር መብታችን ህልውናችን ስናረጋግጥ ስለሚደርስ ያለምንም ቅድመ ሁኔታ ጥሪያችንን እንድትቀበሉ አዋጁን ተፈጻሚ እንድታደርጉ ስንል በአክብሮት መልእክታችንን እናስተላልፋለን። አዋጁ በገጠርም ይሁን በከተማ የሰናይ ሲሆን ይህ አዋጅ ተላልፎ የተገኘ ማንኛውም አካል ላይ ማንኛውንም አይነት እርምጃ የምንወስድ መሆኑን እንገልጻለን ሲል የአማራ ፋኖ በወሎ ገልጿል። ወደ ሁለተኛው መረጃ ስናልፍ በአርበኛ መከታ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቆጣጠራቸው አካባቢዎች ሁሉ አገዛዙን የሚቃወም ህዝባዊ ሰልፍ ተጠናክሮ ቀጥሏል። በርካታ ከተሞች በትላንትናው ዕለት ሲካሄድ የነበረውን ህዝባዊ ተቃውሞ በዛሬው ዕለት በተቀሩ እዝ የሚተዳደራቸውን ወረዳና ቀበሌዎች የተቃውሞ ሰልፍ በመደረጋቸውን ቀጥለዋል። አብይ አህመድ በድሮንና በመድፍ ድብደባ ያላሳካውን ፖለቲካ በሰልፍ አሳካለሁ ብሎ ቢንቀሳቀስም በአማራ ፋኖ ሸዋ ጠቅላይ እዝ የሚያስተዳድራቸውን ቀበሌዎችና ወረዳዎች ላይ ከፍተኛ ኪሳራ አስተናግዷል። በዛሬው ዕለት በተቀሩ እዝ የሚያስተዳድራቸውን ወረዳዎችና ቀበሌዎች ከትናንት ሆኖ የቀጠለ አሸባሪውን አብይ አህመድና ራሱን መከላከያ እያለ የሚጠራ የአንድ ቡድን ስልጣን ጠባቂ ጨፍጫፊ ሰራዊት የሚያወግዝ ህዝባዊ ተቃውሞ ሰልፍ በሸዋ ጠቅላይ ግዛት መንዝላሎ ወገሬ ከተማና ተጉለት ሳሲት ከተማ ከፍተኛ ህዝባዊ ተቃውሞ እየተደረገ ይገኛል። አገዛዙ የሚያወግዝና የአማራን ትግል እውነታዎች የሚያሳይ ከፍተኛ ህዝብ የተሳተፈባቸው ሰልፎች ዛሬም በሸዋ ተጠናክሮ ቀጥሏል ሲል ተናግሯል። ለዛሬው ይዘንላችሁ የቀረብነው ይህን ይመስል ነበር። መረጃዎቻችን እስካሁን አብራችሁን ስለሆናችሁ ከልብ እናመሰግናለን። ይህን ቪዲዮ ለሁሉም share፣ like፣ subscribe በማድረግ መረጃውን አድርሱ። እናመሰግናለን። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ።